መንጦላዕተ ደመና ሰወራ፣ የእግዚአብሔር መልአክ ቅዱስ ሚካኤል በክንፉ ተሸከማት፣ የደመና መጋረጃን ጋረደላት የተባለችዋ ድንግል ማርያም። ማርያም ሆይ ስለዚህ ነገር እናከብርሻለን፣ እንወድሻለን። እርሷም ድንግል ወእም እናትም ድንግልም ስትባል የምትኖር የመንግሥተ ሰማያት የገነት በርም የተከፈተው በድንግል ማርያም አማካኝነት ነው።
ሃሌሉያ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሰላም እግዚአብሔር ከሁላችን ጋር ይሁን። ክቡር አባታችን መላከ ፀሐይ ቆሞስ አባ ኃይለ መለኮት ይሄይስ የዚህ ካቴድራል ዋና አስተዳዳሪ፣ የተከበራችሁ የጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከትና የክፍለ ከተማው የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ የሰንበት ትምህርት ቤት ተማሪዎች፣ እግዚአብሔር በፍቅሩ የሳባችሁ በወርቀ ደሙ የዋጃችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅድስት ቤተ ክርስቲያን ልጆች፣ ምእመናንና ምእመናት እንደምን አደራችሁ? አምላካችን አባታችን እግዚአብሔር ኃጢአታችንን ሰፍሮ በደላችንንም ቆጥሮ ያልቀጣን ያልተቆጣን በምሕረቱና በቸርነቱ በአባታዊ ፍቅሩ ጠብቆ ለዚህ ዕለትና ሰዓት ያደረሰን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። አሜን። ለብርሃነ ትንሣኤው ያደረሰን እንዲሁም በዛሬው ዕለት ለምናከብረው ለእናታችን ለእመቤታችን ለድንግል ማርያም የክብር ቀን ያደረሰን ጌታ የእናታችን የእመቤታችን የድንግል ማርያምን ጸጋዋን በረከቷን እንዲያበዛልን በአማላጅነቷ እንዲጠብቀን በቃል ኪዳኗም እንዲያጸናን ቅዱስ ፈቃዱ ይሁንልን። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ ስለዚህ ነገር እናከብርሻለን፣ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የሕይወት መብል እውነተኛውን የሕይወት መጠጥ ክርስቶስን ወልደሽልናልና። ቅድም በቅዳሴው መካከል የሰማነው ሊቁ አባ ሕርያቆስ ስለ ድንግል ማርያም የተናገረው የዘመረው ቃል ነው። ማርያም ሆይ እንወድሻለን። ለትንሽ ደቂቃዎች ይሄን ኃይለ ቃል መነሻ አድርገን እንማማራለን፣ እንነጋገራለን። የምስጢር የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱንና ማስተዋሉን እንዲያድለን ቅዱስ ፈቃዱ ይሆንልን። ማርያም ሆይ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የሕይወት ምግብ እውነተኛውን የሕይወት መጠጥ ወልደሽልናልና ሰጠሽናልና ቃሉን የተናገረው ከሊቃውንቱ መካከል አንዱ የሆነው እንደ ቅዱሳኑ ቅዱስ እንደ ጻድቃኑ ጻድቅ የሆነው እግዚአብሔር መንፈስ ቅዱስ ምስጢር ገልጦለት ስለ ድንግል ማርያም አምልቶ አስፍቶ የዘመረው የተናገረው ቅዱስ ሕርያቆስ ነው። ቅዱስ ሕርያቆስ የእመቤታችን የድንግል ማርያምን ምስጋናዋን፣ ቅድስናዋን፣ ንጽሕናዋን፣ ከፍታዋን ከመሰከሩት ሊቃውንት ካመሰጠሩት ቅዱሳን መካከል አንዱ ነው ቅዱስ ሕርያቆስ። ዛሬ ቅድም ሊቃውንቱ አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ፣ ይቺ ከሩቅ የምትታየው ማናት? ከአድማስ ባሻገር ዓለም ከመፈጠሩ ዘመን ከመቆጠሩ በፊት ታሪክ ያላት፣ ዘመንሽ ዘመኔ ነው መጠንሽም መጠኔ ነው ብሎ አምላኳ የተናገረላት፣ እንደ ፀሐይ የምታበራ፣ እንደ አጥቢያ ኮከብ የጨለማውን ማለፍ፣ የሞትን ማለፍ፣ የመከራውን መገፈፍ የምታበስር፣ ጎህ እንደቀደደ ብርሃን እንደወጣ ሕይወት እንደሆነ ድህነት እንደሆነ የምስራቹን የምትናገር ኮከብ እርሷ ማናት? ያች ማናት? እያሉ ሊቃውንቱ ሲዘምሩ እንደሰማነው ዛሬ እናታችን እመቤታችን ድንግል ማርያም ክብሯ የተገለጠበት፣ ብርሃኗ በሰው ፊት የታየበት ታላቅ ዕለት ነው። ለዚህ ዕለት ያደረሰን ጌታ ክብርና ምስጋና ለእርሱ ይሁንለት። ማርያም ማለት የስሟ ትርጉም ልዕልት ማለት ነው። ታላቅ ማለት ነው። መትሕተ ፈጣሪ መልዕልተ ፍጡራን፣ ከፍጡራን ሁሉ በላይ፣ ከአብርሃም ይልቅ ደግ፣ ከይስሐቅ ይልቅ ታዛዥ፣ ከሰሎሞን ከዳዊት ይልቅ ስልጣኗ ከፍ ያለ፣ ከቅዱሳኑ ቅድስና ይልቅ ቅድስናዋ የሚያበራ ታላቅ ማለት ነው። ልዕልት ማለት ነው ማርያም ማለት። ማርያም ማለት ፍጽምት ማለትም ነው። ለጊዜው ደምግባትን ከንጽህና ጋር አስተባብራ ይዛ የተገኘች መልከ ቀና የሆነች፣ ፍጻሜው ግን ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡናን አስተባብራ ይዛ የተገኘች እናት ስትሆን ድንግል፣ ድንግል ስትሆን እናት የሆነች ማለት ነው። እግዚአብሔር ከእርሷ የተወለደው ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው የሆነው ጌታ አምላክ ወሰብእ ሰውም አምላክም ሲባል እንደሚኖር ሁሉ እርሷም ድንግል ወእም እናትም ድንግልም ስትባል የምትኖር እናትም ድንግልም የሆነች ናት። ከእርሷ የተወለደው ጌታ አምላክነቱን ሰውነቱ፣ ሰውነቱ አምላክነቱን እንዳላጠፋው እርሷም እናት ስትሆን እናትነቷ ድንግልናዋን፣ ድንግልናዋ ደግሞ እናትነቷን ያላስቀረባት ሁሉንም አስተባብራ ይዛ የተገኘች ፍጽምት ማለት ነው ማርያም ማለት። ማርያም ማለት ጸጋ ወሀብት ማለት ነው። ፍጹም የሆነ ስጦታ፣ ፍጹም የሆነ በረከት ማለት ነው። አባቷ ኢያቄም እናቷ ሐና ጸሎት ጸልየው ስዕለት ተስለው ቅድመ እግዚአብሔር ተንበርክከው እግዚአብሔርን ደጅ ጠንተው በብዙ ጸሎት በብዙ ስዕለት የተገኘች ለእናት ለአባቷ ስጦታ ሆና የተሰጠች ስለሆነች ፍጽምት ትባላለች፣ ማለት ጸጋው ሀብት ትባላለች። ለእናት ለአባቷ ለጊዜው ጸጋ ሁና ትሰጥ፣ ስጦታ ትሁን እንጂ በመስቀሉ ስር ልጇና አምላኳ የሆነው ክርስቶስ ለሁላችን ስጦታ አድርጎ የሰጠን የመስቀል ስር ስጦታችን ናት ድንግል ማርያም። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 እና 27ን ስናይ በመስቀሉ አጠገብ እናቱ ድንግል ማርያም፣ እነ ማርያም ባውፍለያ፣ ሌሎቹም ሴቶች ቆመው ነበር ይላል። መከራውን እየተመለከቱ፣ ግርፋቱን እየቆጠሩ፣ የሾሁን አክሊል እያዩ፣ የአይሁድን ድንፋታ፣ የአይሁድን ጭካኔ እየተመለከቱ፣ ልባቸው በሐዘን እየተወጋ፣ ልባቸው እንዲሁ እያረረ፣ የክርስቶስን ትዕግስት የክርስቶስን ደግነት ደግሞ እያደነቁ ከመስቀሉ ስር እያሉ ክርስቶስ በመስቀሉ አጠገብ 9 ወር ከ5 ቀን የተሸከመችውን፣ አዝላው የተሰደደችውን፣ ለ33 ዓመታት ያክል ሲደሰት እየተደሰተች፣ መከራ ሲያጋጥመው በልጇ ላይ መከራ ሲመጣ እያለቀሰች አብራው የኖረችውን ድንግል ማርያም ከመስቀሉ አጠገብ አያት ይላል። ከእርሷ ጋር ቆሞ የነበረው፣ በደረቱ ተጠግቶ ያነጋግረው የነበረ፣ መታጠቂያውን አንስቶ በመታጠቁ እንስሳዊ ጠባይ የጠፋለት፣ በንጽህናው በድንግልናው በቅድስናው እንደ መላእክት የሆነው እናቱ ድንግል ማርያምም ለ15 ዓመታት ያክል ስትጸንሰው፣ ክርስቶስን ስታሳድገው በልቧ ትጠብቀው የነበረውን ምስጢር ሁሉ የተረከችለት ወልደ ነጎድጓድ ቅዱስ ዮሐንስን ተመለከተ። ያን ጊዜ እነሆ ልጅሽ አላት ይላል። እነሆ ልጅሽ ይርዳሽ፣ ይላላክሽ፣ ያገልግልሽ ብሎ ዮሐንስን ለድንግል ማርያም ልጅ አድርጎ ሲሰጣት፣ ድንግል ማርያምን ደግሞ ለዮሐንስ እነኋት እናትህ ታማልድህ፣ ሕይወትን ትለምንልህ፣ እናትህ ወላጅ እናትህ ሳታውቅ ሞትን ለምናልሃለች፣ ስለ ሞት ማልዳልሃለች፣ ስለ ሕይወት የምትማልድልህ ሕይወትን የምትሆንህ እነኋት እናትህ ብሎ በዮሐንስ አማካኝነት በዮሐንስ ውክልና ለሁላችን እናት አድርጎ በመስቀሉ ላይ እግዚአብሔር ለሁላችንም የሰጠን ስጦታችን ናት ድንግል ማርያም። ክብር ይግባት እናታችን። የተከበራችሁ ምዕመናን፣ በእርግጥም የቃል ኪዳን እናታችን ስጦታችን ማለት ብቻ በቂ አይደለም። ድንግል ማርያምን ለመቀበል እንደ ቅዱስ ዮሐንስ ከመስቀሉ ስር መገኘት ያስፈልጋል። እንደ ቅዱስ ዮሐንስ ድንግል መሆን ያስፈልጋል። እንደ ቅዱስ ዮሐንስ ቅዱስ መሆን ያስፈልጋል። እንደ ቅዱስ ዮሐንስ ታዛዥ መሆን ያስፈልጋል። እንደ ቅዱስ ዮሐንስ ትሑት መሆን ያስፈልጋል። ክርስቶስ ድንግል ማርያምን ለሌባው ለይሁዳ አይደለም የሰጠው። ክርስቶስ ድንግል ማርያምን ለጊዜውም ቢሆን ፈርቶ ለሸሸው ለጴጥሮስ አይደለም አደራ ያለው። ክርስቶስ ድንግል ማርያምን ለሮማ ቄሳሮች አይደለም አደራ ያለው። እናትህ እንኋት ብሎ የሰጠው ከመስቀሉ ስር ለተገኘው፣ እግዚአብሔርን ለሚወደው፣ ለእግዚአብሔር ለሚታዘዘው ለዮሐንስ ነው። አንዳንድ ጊዜ እኛ ሳይገባን ይቀርና እግዚአብሔርን የማይወዱ ሰዎች፣ ለእግዚአብሔር የማይታዘዙ ሰዎች ድንግል ማርያምን እናታችን ስጦታችን ስላላሏት ይከፋናል። ድንግል ማርያም እኮ ለይሁዳ አትሰጥም። ድንግል ማርያም እኮ ለዘማዊው ለሌባው አትሰጥም። ድንግል ማርያምን እኮ ሌባው ወንበዴው እናታችን ብሎ አይጠራትም።
እናቴ ለማለት፣ ስጦታዬ ለማለት እንደ ዮሐንስ መሆን ያስፈልጋል። ስለዚህ በዮሐንስ ውክልና ከመስቀሉ ስር የተቀበልናት፣ ከመስቀሉ ስር ያገኘናት፣ ሞት በሞት ሲዋጥ፣ ሞት ሲሸነፍ፣ ሕይወት ሲታደል ሲታወጅ ያገኘናት እናታችን ድንግል ማርያም ስጦታ ትባላለች። ማርያም ማለት ፍጹም የሆነ ስጦታ፣ ፍጹም የሆነ በረከት ማለት ነው። ጸጋው ሀብት ማለት ፍጹም የሆነ ስጦታ። ሌላው ማርያም ማለት መርህ ለመንግሥተ ሰማያት፣ ወደ መንግሥተ ሰማያት መርታ የምታስገባ ማለት ነው። እናታችንን ድንግል ማርያምን ለመንግሥተ ሰማያት መሪ አድርጎ ስለሰጠን ክብርና ምስጋና ለእርሱ ይሁንለት። ሰው ወደ መንግሥተ ሰማያት መግባት የሚችለው የእግዚአብሔርን አምላክነት የእግዚአብሔርን ሰውነት ማመን ሲችል ነው። እግዚአብሔር አምላክ ሲሆን ሰው ነው፣ ሰው ሲሆን ደግሞ አምላክ ነው። ሰው የሆነው ከእናታችን ከእመቤታችን ከድንግል ማርያም ነው። ስለዚህ ከድንግል ማርያም ሰው የሆነውን ጌታ በመልዕልተ መስቀል እነሆ ይሄን ሥጋ ብሎ ሥጋውን የሰጠንን፣ ደሙን የሰጠንን፣ እውነተኛውን መብል እውነተኛውን መጠጥ ከድንግል ማርያም የተገኘውን ሥጋውን ደሙን ስንበላ ነው ወደ መንግሥተ ሰማያት የምንገባው። ወደ መንግሥተ ሰማያት መግባት የምንችለው የመንግሥተ ሰማያት የገነት በርም የተከፈተው በድንግል ማርያም አማካኝነት ነው። በማን አማካኝነት? በድንግል ማርያም። በእንተ ሔዋን ተዐጽወ ኆኅተ ገነት። በመጀመሪያዋ በቀዳሚት ሔዋን አማካኝነት የገነት በር ተዘግቷል ምዕመናን። በሁለተኛዋ ሔዋን በድንግል ማርያም አማካኝነት ግን የገነት በር ተከፍቷል። ደስ ይበላችሁ ምዕመናን። የመጀመሪያዋ ሔዋን ምክንያተ ስህተት ሁና ሞትን አምጥታብናለች። በመጀመሪያዋ ሔዋን ምክንያት ለ5500 ዓመታት ያክል ሞት ገዝቶናል። ሲኦል ውጦናል። መቃብር ውጦናል። ምዕመናን፣ በሁለተኛዋ ሔዋን በድንግል ማርያም ምክንያት ግን ሕይወት ተደርጎልናል። ድህነትን አግኝተናል። የሕይወትን እንጀራ ክርስቶስን፣ የሕይወትን መጠጥ ክርስቶስን ወልዳ ስለሰጠችን በድንግል ማርያም አማካኝነት ሕይወትን አግኝተናል። የመጀመሪያዋ ሔዋን ሰይጣንን ሰምታ በሰይጣን ምክር ተታላ ሔዋን ሞትን አምጥታብናለች። ሁለተኛዋ ሔዋን ድንግል ማርያም ግን የመልአኩን ድምፅ፣ የቅዱስ ገብርኤልን ድምፅ ተቀብላ ይኩነኒ በከመ ትቤለኒ፣ እነሆ የጌታ አገልጋዩ፣ እነሆ የጌታ ገረዱ አለሁ፣ እንደ ቃልህ ይሁንልኝ፣ ይደረግልኝ፣ ይፈጸምልኝ ብላ የመልአኩን ቃል በእምነት በመቀበሏ ምክንያት እግዚአብሔርን ወልዳልናለች። ክብር ይግባት እናታችን ድንግል ማርያም። በመጀመሪያዋ ሔዋን ሕይወትን አጥተናል። በሁለተኛዋ ሔዋን ሕይወትን አግኝተናል። የመጀመሪያዋ ሔዋን ሥራ ፈታ አፏን ከፍታ በመገኘቷ ሰይጣን አሳስቷታል። ሁለተኛዋ ሔዋን፣ የእኛዋ ሔዋን ድንግል ማርያም ግን ሐሩንና ወርቁን እያስማማች ስትፈትል የእግዚአብሔር መልአክ አግኝቶ ተፈሥሒ ፍሥሕት ኦ ምልእተ ጸጋ፣ ምልእተ ጸጋ፣ ምልእተ ክብር ሆይ፣ ሙሓዘ ፍሥሓ፣ የደስታ መፍሰሻ፣ ሙጻአ ፀሐይ፣ ምስራቀ ፀሐይ፣ የአማናዊው ፀሐይ የክርስቶስ መውጫ ድንግል ማርያም ሆይ ደስ ይበልሽ ሲላት በጣቷ ሐርና ወርቁን ስታዋህድ ስትፈትል በማኅፀኗ ደግሞ መለኮት ከትስብእት፣ ትስብእት ከመለኮት ጋር ተዋሃደላት። ክብር ይግባት እናታችን ድንግል ማርያም።
ስለዚህ መርህ ለመንግሥተ ሰማያት የተባለችው፣ መንግሥተ ሰማያት የተባለውን ክርስቶስን ወልዳ ስለሰጠችን የመንግሥተ ሰማያት ምዕመናንን መርታ የምታስገባ ትባላለች። ማርያም ማለት መርህ ለመንግሥተ ሰማያት። ይቺ መንግሥተ ሰማያት መርታ ምዕመናንን ጻድቃን ቅዱሳንን የምታስገባዋ መትሕተ ፈጣሪ መልዕልተ ፍጡራን የሆነችዋ ጸጋ ወሀብት ፍጹም የሆነ ስጦታ የሆነችዋ ድንግል ማርያም በስዕለት በብዙ ጸሎት ከሐናና ከኢያቄም ያውም በስደት በአድባረ ሊባኖስ የተወለደችዋ ድንግል ማርያም አፏ እህል ሳይለምድ ሆዷ ዘመድ ሳይወድ ገና በ3 ዓመቷ መቅደስ ዘይኬልልዋ ኪሩቤል ሱራፌል የሚከቧት የሚያመሰግኗት አማናዊቷ መቅደስ ድንግል ማርያም በብሉይ ኪዳኑ መቅደስ በቤተ መቅደሱ ከ3 ዓመቷ ጀምሮ መላእክት እያነጋገሯት፣ እየታዘዙላት፣ እያጨዋወቷት፣ እግዚአብሔር እየባረካት በቤተ መቅደስ ነው የኖረች የእኛ እናት ድንግል ማርያም። በቤተ መቅደስ የተገለጠችው ዛሬ ብቻ አይደለም። እንዲሁ በደብረ ምጥማቅ የታየችው ዛሬ ብቻ አይደለም። ገና ከ3 ዓመቷ ጀምሮ ለመላእክቱ ትታይ የነበረው ገና ዓለም ከመፈጠሩ ዘመን ከመቆጠሩ በፊት ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ። የእግዚአብሔር መልአክ ቅዱስ ሚካኤል በክንፉ ተሸከማት፣ የደመና መጋረጃን ጋረደላት የተባለችዋ ድንግል ማርያም ዓለም ከመፈጠሩ ዘመን ከመቆጠሩ በፊት እግዚአብሔር በሚካኤል ክንፍ ላይ ስሎ ለመላእክት አሳይቷቸው ነበረ። ዓለም ከመፈጠሩ ዘመን ከመቆጠሩ በፊት በዓለመ መላእክት በቅዱስ ሚካኤል ክንፍ የተገለጠችዋን ድንግል ማርያምን አሁን ደግሞ በስዕል ያዩዋት እግዚአብሔር በረቀቀና በሚደንቅ ምስጢር የገለጠላቸውን ድንግል ማርያምን ከሐና ከኢያቄም ተወልዳ በቤተ መቅደስ በአካል አገኟት መላእክት። መላእክት በስዕል ያዩዋትን መላእክት በእነሱ ዓለም እግዚአብሔር አስቀድሞ የገለጠላቸውን ድንግል ማርያምን ከሐና ከኢያቄም ተወልዳ ሲያዩዋት በደስታ ተሞልተው ድንግል ማርያምን አንድ ወዳጅ፣ አንድ ቤተ ዘመድ፣ አንድን ሕፃን ከሚያባብለው ከሚያጫውተው በላይ እያጨዋወቷት እያነጋገሯት በክብር በቤተ መቅደሱ ከ3 ዓመቷ ጀምሮ ነው የኖረችው። የተከበራችሁ ምዕመናን፣ የእኛ እናት እኮ እንዲህ ናት። ዘመድ ትታ፣ እህል ትታ፣ ዓለማዊውን ስጋዊውን ትታ፣ ያን የይሁዳን ከተማ ትታ፣ ያን የናዝሬትን ሰፈር ትታ እርሷ ከካህናቱ ጋር እየተላላከች መላእክቱ ደግሞ እያነጋገሯት በቤተ መቅደስ ነው የኖረችው። እስቲ እኔና እናንተ ደግሞ ዘመድ የሆነንን ክፋቱን እንተወው። እንደ ዘመድ የምንወደው፣ በእርግጥ ዘመድ ወዳጆች አይደለንም ብዙዎቻችን። ከዘመድ ይልቅ ክፋትን የምንወድ፣ ከዘመድ ይልቅ ኃጢአትን የምንወድ ብዙዎቻችን ነን። ግን የተጣበቀብንን ኃጢአትን፣ በደልን፣ ርኩሰትን እንተወው። እርሷ እህልን ነው የተወችው፣ እርሷ ከዘመድ ነው የተለየችው። ከዘመድማ እንዴት ሆነን እንለያለን? ከእህልማ እኛ እንዴት ሆነን እንለያለን? ቀለል የሆነብንን ክፋቱን ግን እንተው፣ ኃጢአቱን ግን እንተው፣ በደሉን ግን እንተወውና እንደ እናታችን እንደ እመቤታችን እንደ ድንግል ማርያም ከሊቃውንቱ ጋር ማህሌቱን ከካህናቱ ጋር ሰዓታቱን እየሰማን ቃሉን እየሰማን እየተመገብን ድንግል ማርያም ካደገችበት ከዚያ ከብሉይ ኪዳኑ ቤተ መቅደስ ይልቅ የተሻለ ቤተ መቅደስ አለን ኪዳን ቤተ መቅደስ የእንስሳት ሥጋ ነው ይሰዋበት የነበረው። ያ የብሉይ ኪዳን ቤተ መቅደስ አንድ ሊቀ ካህናት ነው ይወጣበት ይገባበት የነበረው። አሁን ግን ካህናቱ በምልአት የሚያገለግሉበት፣ አማናዊው ሊቀ ካህናት ክርስቶስ ልጆቹን የሚባርክበት፣ አማናዊው ሊቀ ካህናት ክርስቶስ ሥጋውን መስዋዕት አድርጎ ያቀረበበት፣ ራሱ መስዋዕት፣ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ ሆኖ በባረከው በሐዲስ ኪዳኑ ቤተ መቅደስ እንኖር። እርሷ በቤተ መቅደስ ስትኖር ቤተ መቅደሱ ተባርኳል። እርሷ ከቤተ መቅደሱ ያገኘችው ክብር የለም። እሷ መልዕልተ ፍጡራን ናታ፣ ከፍጡራን ሁሉ በላይ ናታ። እርሷ ከቤተ መቅደሱ በላይ ነዋ ክብሯ። ወገኖቼ፣ እሷ ለቤተ መቅደሱ ክብር ሁና ነው የኖረችው። እኔና እናንተ ደግሞ ክብር እንድናገኝ፣ እንድንባረክ፣ እንድንቀደስ በዚህ ቤተ መቅደስ እንደ እርሷ መላእክቱን ማነጋገር ባንችል እንኳ ድርሳነ መላእክትን እያነበብን፣ ሊቃውንቱን እየሰማን፣ ሥጋውን እየበላን፣ ደሙን እየጠጣን በቤተ መቅደሱ መኖር ያስፈልጋል። በቤተ መቅደሱ ስላደገች ነው በ15 ዓመቷ እግዚአብሔር ለእናትነት መረጣት። ለምን መረጣት? ለምን መረጣት? ለእናትነት አጫት። የእስራኤል ደናግል ለሚስትነት እየታጩ፣ የእስራኤልን ደናግል የእስራኤል ወንዶች ለሥጋ ፍላጎት እየፈለጓቸው፣ ይችን ገሊላዊት ብላቴና ግን እግዚአብሔር አብ ምስራቁንና ምዕራቡን ሰሜኑና ደቡቡን ተመለከተ፣ አሻተተ፣ መረመረ። ስለዚህም ለባህሪው የምትስማማው፣ ለቅድስናው የምትመቸው፣ ለእናትነት የምትሆነው፣ በቅድስና የታጠረች፣ በንጽህና ያጌጠች፣ በድንግልና የታተመች የ15 ዓመት ብላቴና አይሁድ በምቀኝነት ከቤተ መቅደስ ያባረሯትን ድንግል ማርያምን ከዮሴፍ ቤት አገኛት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። እግዚአብሔር ሲፈልግ፣ እግዚአብሔር ሰው ሆኖ ሰውን ለማዳን፣ እግዚአብሔር መስዋዕት ሆኖ ዓለምን ለመቀደስ ሰው የሚሆንበት ሰው ሲፈልግ ድንግል ማርያምን ከዮሴፍ ቤት ነው ያገኛት። ውሃ እየቀዳች ለተጠማው ውሻ የክብር ጫማዋን አውልቃ ውሃ እያጠጣች፣ ራሷን ዝቅ አድርጋ፣ ራሷን ባዶ አድርጋ፣ ያቺ ትንቢተ ነቢያትን የምትመረምረው፣ ናሁ ድንግል ትፀንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን ትንቢተ ኢሳይያስን እየመረመረች፣ ትንቢተ ኢሳይያስን እያጠናች፣ እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው የሚለውን ቃል እያነበበች፣ ምን አለበት ከዚች ድንግል ከጊዜዋ ጊዜ ደርሼ አግኝቻት በተላላክኋት፣ ባገለገልኋት፣ ውሃ በቀዳሁላት፣ እንጨት በሰበርሁላት፣ ልብሷን ባጠብሁላት፣ ጫማዋን በፈታሁላት እያለች ስትመኝ፣ ያቺን ትሑት የሆነችዋን በትሕትና የታጠረችዋን ድንግል ማርያምን ለዮሴፍ ልጆች ውሃ እየቀዳች ነው መልአኩን ልኮ እግዚአብሔር የምስራቹን ድምፅ ያሰማት። የምስራች ድምፅ ከዓለም ጠፍቶ፣ የምስራች ድምፅ እነ አብርሃም አልሰሙም፣ እነ ይስሐቅ አላዳመጡም። የምስራች ድምፅ በብሉይ ኪዳን የነበሩ ቅዱሳን አልሰሙም። የምስራች ድምፅ ከሰው ርቆ ነበረ። ሽማግሎቹ ያልሰሙትን፣ ሊቃነ ካህናቱ በቤተ መቅደስ ያላዳመጡትን የ15 ዓመቷ ገሊላዊት፣ የ15 ዓመቷ ብላቴና ድንግል ማርያም፣ ያውም በእግዚአብሔር ፊት ከሚቆመው ከቅዱስ ገብርኤል፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ምልዕተ ጸጋ መልአክ በእግዚአብሔር ፊት የሚቆመው በእርግጥስ በእሷ ፊት ማን ሊቆም ነበረ? በእግዚአብሔር ፊት የሚቆመው ገብርኤል ካልሆነ በስተቀር ዲያብሎስ በእሷ ፊት መቆም አይችልም። ሰይጣን በእሷ ፊት መቆም አይችልም። ሰይጣን ለእሷ መዘመር አይችልም። ዲያብሎስ ለእሷን ደስ ይበልሽ ማለት አይችልም። በድንግል ማርያም መወለድ እሱ ከፍቶታል። በድንግል ማርያም መገኘት እርሱ ሞገስ ርቆታል። ስለዚህም ድንግል ማርያምን ማመስገን የሚችለው ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ምልዕተ ጸጋ፣ ምልዕተ ክብር፣ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከሥጋሽ ሥጋ ከነፍስሽ ነፍስን ነስቶ እግዚአብሔር ሰው ይሆናል። ቡርክት አንቲ እምአንስት፣ አንቺ ከሴቶች ከነ ርብቃ ከነ ሳራ ከነ ሐና ከነ ራሔል ሁሉ ትበልጫለሽ ብሎ የድንግል ማርያምን ልዕልና መመስከር የሚችል ከገብርኤል በስተቀር በእርግጥ ማን ይገኛል? ወገኖቼ፣ ሰይጣን ስለ ድንግል ማርያም መመስከር አይችልም። ሰይጣን አይደለም፣ ሰይጣን ያደረበት ስለ ድንግል ማርያም ድንግልና፣ ስለ ድንግል ማርያም ቅድስና፣ ስለ ድንግል ማርያም ንጽሕና፣ ስለ ድንግል ማርያም የሕይወት መገኛ መናገር መመስከር አይችልም። ለምን ነው አንዳንዴ ሰይጣን ያደረበት ብዙ ሲያወራ እኛ የምንደናገረው? ለምንድን ነው አንዳንድ ጊዜ ሰይጣን የድንግል ማርያም ክብር ስላልገባው፣ የድንግል ማርያም ቅድስና ስላልተገለጠለት፣ መመስከር ስላልቻለ ለምን ይከፋናል? የገባው ቅዱስ ገብርኤል ነው መመስከር የሚችለው። የገባው የተረዳው በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ነው ስለ ድንግል ማርያም ማመስጠር የሚችለው። ስለዚህ ነው ቡርክት አንቲ እምአንስት፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። አንቺ የእግዚአብሔር እናት ነሽ። አንቺ እግዚአብሔርን ትወልጃለሽ። አንቺ መንፈስ ቅዱስ ይጸልለሻል፣ አብ ያጸናሻል። ከሦስቱ አካል አንዱ አካል፣ ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ከሥጋሽ ሥጋን ከነፍስሽን ነፍስን ነስቶ ሰው ይሆንብሻል። የእግዚአብሔር እናት ነሽ አላት። የማን እናት? የእግዚአብሔር እናት ነሽ። ምን አይነት መታደል ነው! አያችሁ፣ ለእግዚአብሔር መሆን፣ እግዚአብሔርን ማገልገል፣ ለእግዚአብሔር መታዘዝ፣ በእግዚአብሔር ቤት መኖር፣ በንጽሕና በቅድስና ታጥሮ በድንግልና ታትሞ መኖር፣ በንስሐ መኖር፣ አያችሁ መልካም ነገር ያሰማል። እባካችሁ እንደ እርሷማ ድሮስ ማን ይሆናል? ለአንዴና ለመጨረሻ ጊዜ ይሄን ክብር ያገኘችው ድንግል ማርያም ብቻ ናት። ይሄን ክብር ማንም ሰማይን ቢዋጥጥ እንጦርጦስ ቢወርድ ማግኘት አይችልም። ይሄ ክብር ለድንግል ማርያም ብቻ የተሰጠ ነው። ግን እንደ ሌሎቹ ቅዱሳን እንድንቀደስ፣ እንደ ሌሎቹ ቅዱሳን እንድንባረክ፣ የድንግል ማርያም ልጆች የሆንን ስለ ኃጢአታችን ንስሐ ገብተን በእርሷ እናትነት በእርሷ አማላጅነት እየተማጸንን በቤቱ እንኖር። እግዚአብሔር መልአክ በእግዚአብሔር ፊት የሚቆመው አመሰገናት። የካህኑ ሚስት፣ የዘካርያስ ሚስት፣ የዮሐንስ እናት ቅድስት ኤልሳቤጥ ደግሞ ከመልአኩ ቀጥላ ጨመረችላት። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ አንቺ እኮ የጌታዬ እናት ነሽ። አዎ፣ መንፈስ ቅዱስ ስላደረባት፣ የመንፈስ ቅዱስ ማደሪያ ስለሆነችዋ ስለ ድንግል ማርያም ወከልሐት በዐቢይ ቃል፣ በታላቅ ድምፅ ጩኻ ተናገረች። መንፈስ ቅዱስ ያደረበት የመንፈስ ቅዱስ ቤተ መቅደስ የሆነችዋን ድንግል ማርያምን ያመሰግናል። የሰላምታዋን ድምፅ ስትሰማ ነው የሚለው ሉቃስ። አዎ፣ መንፈስ ቅዱስ አደረባት፣ ተለይቷት ነበረን ቢሉ ምስጢር ገለጠላት፣ ምስጢር አናገራት። ምስጢር ነበር የድንግል ማርያም የእግዚአብሔር እናትነት፣ ለማንም አልተገለጠም። ነቢያት በሩቁ ቃኝተውታል፣ መላእክት በሩቁ ተመልክተውታል። ነገር ግን እግዚአብሔር ገና ዓለም ከመፈጠሩ ዘመን ከመቆጠሩ በፊት በልቡ አትሟታል። አዎ፣ ዓለም ከመፈጠሩ በፊት በአምላክ ሕሊና በእግዚአብሔር ሐሳብ ውስጥ ድንግል ማርያም ነበረች አይደለም ይላል የታምረ ማርያም ደራሲ። ይሄን እኮ ነው የሚለን። ምክንያቱም ሰው እንደሚወድቅ ሰው የሚድነው ደግሞ በድንግል ማርያም አማካኝነት እንደሆነ፣ እግዚአብሔር ከእርሷ እንደሚወለድ እግዚአብሔር አስቀድሞ ያውቃል። እምቅድመ ይፍጠሮ ለአዳም የአምር ግብሮ፣ አዳምን ከመፍጠሩ በፊት ስለ አዳም ውድቀትና መነሳት ያውቃል። መውደቂያው ሔዋን መነሻው ድንግል ማርያም እንደሆነች ያውቃል እግዚአብሔር። ስለዚህ በአምላክ ሕሊና ውስጥ ነበረች ድንግል ማርያም። በአምላክ ሕሊና ውስጥ ማንም አልመረመራትም፣ ገና ማንም አላወቃትም። ስለዚህም ነው ለማንም ያልተመረመረው ለማንም ያልታወቀው ምስጢር ለኤልሳቤጥ ተገለጠላት። ለዚህ ነው ማንም ሳይነግራት ያቺ አሮጊት፣ የሚገርመው ነገር ሰዎች የሚሰድቧት የሚተቿት ይቺ ዕፁተ ማህፀን ማነው ማህፀኗ የተዘጋ፣ የካህኑ ጸሎት የካህኑ አገልግሎት ያልተሳካላት ያልሆነላት እያሉ የሚሰድቧት ሴት ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ አንቺ እኮ የጌታዬ እናት ነሽ አለቻት። የማን እናት ነሽ? ከቃሉ ጋር ናችሁ ምእመናን። የማን እናት ነሽ አለቻት። የጌታዬ እናት እኮ ነሽ። አንቺ ወደ እኔ ወደ አሮጊቷ ወደ ባሪያሽ ወደ አገልጋይሽ ትመጭ ዘንድ እንዴት ይሆናል? በእርግጥ እሷም እኮ ዮሐንስን ጸንሳለች፣ ድውይ እየፈወሰች ነው። እርሷም እኮ በቅድስና አላት። እርሷም እኮ በበረከት ተባርካለች። ግን ከእርሷ የምትበልጠው ክብሯ ሰማይ የሆነው ድንግል ማርያም ወደ እርሷ መጣች። የእግዚአብሔር እናት ወደ እርሷ መጣች። የዓለሙን መድኃኒት የዓለሙን አዳኝ ክርስቶስን ተሸክማ ወደ እርሷ መጣች። ከኪሩቤል የምትበልጠው፣ ከመላእክት ይልቅ የምትበልጠው ድንግል ማርያም። ሱራፌል ኪሩቤል የእግዚአብሔርን መንበሩን ነው የሚሸከሙት። ድንግል ማርያም ግን በመንበሩ ላይ ያለውን እግዚአብሔር ነው በማኅፀኗ የተሸከመችው። ክብር ይግባት እናታችን። ስንቱን ተናግረን እንጨርሰዋለን? አዎ ስንቱን እንተርከዋለን። በእውነት መላእክት ሱራፌል ኪሩቤል ለማመስገን እንኳ ፈርተው ፊታቸውን በክንፋቸው ሸፍነው ከፊቱ ለመቆም ፈርተው እግራቸውን በክንፋቸው ሸፍነው ነው የሚቀድሱት የሚያመሰግኑት። ድንግል ማርያም ግን ጸጉሩን እያሻሸች፣ እግሩን እያሻሸች፣ ሰውነቱን እያሻሸች፣ የድንግልና ጡቷን እያጠባች ልጄ ሆይ እያለች ነው የታቀፈችው። ኧረ ክብር ይግባት እናታችን ድንግል ማርያም። ስለዚህም ነው አንቲ ተዐብዪ፣ አንቺ ከሱራፌል ከኪሩቤል ትበልጫለሽ ተብሎ የተነገረላት የተዘመረላት ድንግል ማርያም ወደ ካህኑ ወደ ዘካርያስ ቤት ስትገባ ለኤልሳቤጥ ድምጿን ስታሰማት መንፈስ ቅዱስ ምስጢር ገለጠላት። የእግዚአብሔር እናት መሆኗን መሰከረች። ከመልአኩ ቀጥላ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። አንቺ መርገመ ሥጋ መርገመ ነፍስ ያለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽም ፍሬ መርገመ ሥጋ መርገመ ነፍስን የሚያርቅ የሚያስወግድ፣ በረከተ ሥጋ በረከተ ነፍስን የሚያድል፣ በእርሱ አሕዛብ ሁሉ የሚባረኩበት የሰው ልጆች ሁሉ የሚቀደሱበት ጌታ ነው ብላ እናትነቷን ክብሯን ቅድስናዋን መሰከረች። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር አግኝተው ከእግዚአብሔር ተልከው የነገሩሽን ወይም የመልአኩን የቅዱስን ገብርኤልን ቃል ይኩነኒ በከመ ትቤለኒ፣ እንዳልኸው ይሁንልኝ ይደረግልኝ ብለሽ በእምነት የተቀበልሽ አማኟ ድንግል ሆይ፣ አማኟ እናቴ ሆይ አንቺ ክብር ይግባሽ ብላ ነው የዘመረችላት። ይቺ መላእክቱ ሊቃነ መላእክቱ የዘመሩላት፣ እነ ኤልሳቤጥ እነ ቅዱስ ገብርኤል እየወደቁ እየተነሱ ያመሰገኗት፣ ካህናቱ ሊቃነ ካህናቱ የተላላኳት ድንግል ማርያም ልጇን ገና በሕፃንነቱ ተሸክማ ወደ ምድረ ግብፅ ስትሰደድ ነበረ። ያ ብሉየ መዋዕል የሆነ ዘመኑ ጥንት የሌለው ጌታ፣ ያ የማይታወቀው ታውቆ የማይገለጠው ጌታ በእርሷ ሥጋ ተገልጦ፣ በዘባነ ኪሩቤል የሚገለጠው ጌታ በእርሷ ጀርባ ተጭኖ በቤተ መቅደሱ ሲሄድ ወደ ግብፅ ሲሰደድ ነው። ጣቱን ጠቁሞ እዚህ ላይ በአንቺ ስም ታላቅ ቤተ መቅደስ ይሰራል አላት። ታላቅ ቤተ መቅደስ በስምሽ ይታነጻል። በዚህ ቤተ መቅደስ አሕዛብ ይባረኩበታል። በዚህ ቤተ መቅደስ ያላዩሽ ክብርሽን ያዩበታል ብሎ ገና ወደ ስደት ሲሄድ ክርስቶስ ተናገረ። ያ ትንቢት ተፈጸመ። ስለዚህም ነው በስሟ ገዳመ ገምኑዲ በሚባል ቦታ አካባቢ ታላቅ ቤተ መቅደስ አሁን እንደምናያት እንደ ደብረ ምጥማቅ ሳሊተ ምሕረት ታላቅ ቤተ መቅደስ በስሟ ተሰራ። ክብር ይግባት እናታችን ድንግል ማርያም። ምን ከጭቃ ከድንጋይ ከሲሚንቶ ቤተ መቅደስ ባይሰራላትስ በልጇ ደም በልጇ ሞት የተሰራ ነው። እኛው ቤተ መቅደሶቿ ነን። እናመሰግናታለን፣ እንዘምርላታለን፣ የገባንን ያክል እናወራላታለን ድንግል ማርያም። ስለዚህም ነው በዚያ ቤተ መቅደስ ላይ ድንግል ማርያም ተገለጠች ለ5 ቀናት ያክል። ያን ጊዜ መላእክቱ ሊቃነ መላእክቱ እንደ ጥንቱ እየዘመሩላት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እየሰገዱላት ለ5 ቀናት ያክል ያመኑት ብቻ ሳይሆኑ ያላመኑትም ክብሯን ያዩበት እንደ ቅድሙ እንደ ሊቃውንቱ አይቲ ዛቲ እንተ ታስተርኢ እምርሑቅ፣ ያቺ ከሩቅ የምታበራ ጨለማውን የገፈፈችው ይቺ አጥቢያ ኮከብ ይቺ ፀሐይ ማናት እያሉ ክብሯን የጠነቀቁበት የተረዱበት የዘመሩበት ዕለት ነው። ስለዚህ የተከበራችሁ ምዕመናን ዛሬ እንደ መላእክቱ እንደ ነቢያቱ እንደ ሐዋርያቱ እንደ ቅዱሳኑ እኔና እናንተም ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ፣ ማርያም ሆይ ድንግል ሆይ ስለዚህ ነገር እንወድሻለን፣ እናከብርሻለን፣ ከፍ ከፍም እናደርግሻለን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ የዘላለምን ሕይወት የሚያወርሰውን የዘላለምን መዳን የሚያድለውን የሕይወትን እንጀራ ክርስቶስን የሕይወትን መጠጥ ክርስቶስን ወልደሽልናልና እያል በህብረት በቅዳሴው ስንዘምርላት እንደነበረው ሁልጊዜ ልንዘምርላት ያስፈልጋል። የተከበራችሁ ምዕመናን ልናከብራት ያስፈልጋል። ስላከበርናት ስላመሰገናት ለእርሷ የምንጨምርላት ክብር የለም። እኛው ራሳችንን የምንከብረው። አባ ሕርያቆስ ቅዳሴውን ሲደመድመው ይህን ቅዳሴ የሚቀድስ ካህን ድንግል ማርያምን የሚያከብር ከፍ ከፍ የሚያደርግ አይደለም፣ ራሱ ይቀደሳል፣ ራሱ ይከብራል ነው ያለው። ስለ እርሷ ስንዘምር፣ ስለ እርሷ ስንናገር፣ ስለ እርሷ ስንመሰክር የምንከብረው እኛ ነን፣ የምንቀደሰው እኛ ነን። ስለዚህ እንደ ዮሐንስ ወደ ቤታችን ይዘናት እንሂድ። ዮሐንስ ነያ እምከ እነኋት እናትህ ሲለው ወደ ቤቱ ይዟት ሄደ ነው የሚለን። ወደ ቤቱ ይዟት ሄደ ሲባል ለሐዋርያነት ሲመረጥ ንቆት ወደ መጣው ቤት ማለት አይደለም። ወደ ሕይወቱ አስገባት፣ አገለገላት፣ ተላላካት። እኛም እንላላካት፣ እናገልግላት፣ ወደ ቤታችን እናስገባት፣ ወደ ሕይወታችን እናስገባት። የዶኪማስ ቤት የተባረከው ውሃ ወደ ወይን ጠጅነት የተለወጠው እሷ ስለገባች ነው። አሮጊቷ ኤልሳቤጥ በአዲስ ቋንቋ የዘመረችው ከብሌት የታደሰችው በምስጢር የተሞላችው ወደ ዘካርያስ ቤት ስለገባች ነው። ወደ ዘካርያስ ቤት የገባችዋ ድንግል ማርያም፣ ወደ ዮሐንስ ቤት የሄደችዋ ድንግል ማርያም፣ ወደ ዶኪማስ ወደ ሰርግ ቤቱ የሄደችዋ ድንግል ማርያም ወደ እኛም ቤት እንድትገባ በእኛም ሕይወት እንድትኖር ሁልጊዜ ልናመሰግናት ልናከብራት ያስፈልጋል። ሕይወትን ያገኘነው በእርሷ ምክንያት ስለሆነ ስጋውን ስንበላ ደሙን ስንጠጣ እርሷን ልናመሰግናት ትዝ ትበለን እንጂ ይሄ ስጋ የተገኘው ይሄ ደም የተገኘው ከእርሷ ነው። መስቀል ስንሳለም ትዝ ትበለን እንጂ ክርስቶስ ይሄን መስቀል ለእኛ የሰጠው ከእርሷ ሰው ስለሆነ ነው።
በዚህ መስቀል ተሰቅሎ ዓለምን ያዳነው ከእርሷ ሰው ስለሆነ ነው። ጸበሉን ስንጠጣ፣ እምነቱን ስንቀባ፣ የሐዲስ ኪዳን በረከቶችን ስንወስድ ድንግል ማርያም ትዝ ትበለን። የሐዲስ ኪዳኑ አማናዊው ኪዳን ያገኘ ነው ክርስቶስ ከእርሷ ስለተወለደ ነው። ክብር ለእናታችን ለድንግል ማርያም ይሁንላት። የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን።